ሲፈጠር ሲጀመር እኮ አብረው ተኝተው የተራረዱት እርስ በርስ ነው።
ወደ አቶ ግርማ ስመጣ አንድ ተጨማሪ ጥያቄ ላክልበት። በዚህ የጋራ ጥምረቱ ጋር ስትመጡ ፓርቲዎች ጋር አብሮ ለመስራት የምታስቀምጧቸውን ነገሮች እንግለጽና በፌዴራሊስት ኃይሎች እና በኮንፌዴራሊስት ኃይሎች ያሏችኋቸውን እሱን ሀሳብ እንገልጽ። አብሮ ለመስራት የምታስቀድሙት ቅድመ ሁኔታ።
አንድ ቅድም ባልከው ላይ ላስተካክልና አለ ትግራይ ውስጥ እንደው አንድ ናቸው፣ ምንም መከፋፈል ምናምን ያ የኢህአዴግ ያፈና ውጤት ካልሆነ በስተቀር ልክ አሁን በተለቀቀ አራት የሆነ አራት ፓርቲዎች እንዳሸን የፈሉበት ቦታ እሱ ነው። ታፍኖ ዝም ያለ ነገር አልነበረም፣ ወይም የአስተሳሰብ አልነበረም። በጣም አንድ የሆነ አስተሳሰብና unity ያለበት ክልል ነው ብለህ ያልከው ነገር አሁን አራት ፓርቲዎች በጣም በአጭር ጊዜ ውስጥ የነበሩ በዛን ጊዜም ነበሩ። መታፈኑ የአንድን ነገር ታፍኖ መቅረት አለመኖር
ቢያንስ በችግሮቻችን ባሉት ላይ በጋራ ይቆማሉ ወደሚለው
አሁን አራቱም በተለያየ መልኩ አንዱ ሌላው ችግር ነው ብሎ የሚለውን እንትን ሲፈጠር ሲጀመር እኮ አብረው ተኝተው የተራረዱት እርስ በርስ ነው። ከዛ ይጀምራል። እና ምንድን ነው የሚመቸን ሁላችንም ስለ ሙያውም ስለ profession ኑም ስለ ፓርቲም ስናወራው እንደ ማህበረሰብ ያለንን የ mindset ቅድም ይልቃል ያለበትን መንገድ ተስማምተን ካልሄድን እያንዳንዱን ካወራን እየሰራችሁ ነው ወይ ብለን የምንጠይቅ እኛም አለን። እርስ በርሳችን defend ለመደራረግ እና እንትን ሳይሆን እንደ ማህበረሰብ የገባንበት crisis ካለ ከዛ እንዴት እንደ ማህበረሰብ እንውጣ። አሁን እሱ ፓርቲዎች እንዴት መስረት ፓርቲ ገና መመስረት አለብን። በሀሳብ ላይ ነው ፓርቲ የመሰረተው። ልደቱ እንዳለው እንደሱ ካላሰብን እያንዳንዳችን እኔ እንደሱ አይደለሁም እኔም እንደሱ አይደለሁም እያለን ከሄድን ስለ ፓርቲዎች መነጋገር በጣም ከባድ ነው የሚሆነው። እንትን ስለ ጋዜጠኝነት ሙያም እየተሰራ ነው የሚለውን ነገር እያንዳንዱ ጋዜጠኛ የግሉ ሀሳብ አለው። እሱ የሚደግፈው ፓርቲ በእሱ ጋዜጣ ላይ ይደነቃል። ሌላኛው ደግሞ በሱ ጋዜጣ በጋዜጠኛው ነው ማወራ መሳሳብ ይኖራል። እንግዲህ editorial ኣችሁ editor ኡ ምን ያህል ችግር ውስጥ እንደሚገባ እናንተው እወቁት። ከዚህ ውጭ ግን ኮንፌዴሬሽን እና ፌዴሬሽን እያልን የምንለው ነገር እኛ በጣም አጭር ሳይንሳዊ በኢትዮጵያ የፖለቲካ ታሪክ ውስጥ ማዕከሉ ጠንካራ ሆኖ ቅድም የምንለው እያንዳንዱ ክልል የራሱን በፌዴሬሽን ስም የራሱን ሌባ የማይደብቅበት ከማዕከሉ ጋር ከፌዴራል መንግስቱ ጋር ያለው ግንኙነት በህግ አግባብ የተቀመጠ፣ በሌላ በኩል ደግሞ እኛ የምንለው የፌዴሬሽን ኃይሉ በሞግዚት የማይተዳደርበት እውነተኛና ትክክለኛ ፌዴሬሽን ስንል የማይተዳደርበት ከማዕከላዊ መንግስት ጋር ወይም ደግሞ ከፌዴራል government ኡ ጋር ያለው ግንኙነት በህግ የተቀመጠና አንዱ በሌላው ላይ አላስፈላጊ ተጽዕኖ የማያሳድርበት ሞግዚት አስተዳደር ከፌዴራል government በክልሎች ላይ ተልኮ የማይጫንበት ሁኔታ ያለው ትክክለኛው አሁን ፌዴራሊዝም ሲሆን አሁን የምናየው ፌዴራሊስት ነን ብሎ ያለው ኃይል የኮንፌዴራሊስት ኃይል ነው። ክልሎች ትልቅ አቅም ኖሯቸው በተዳከመ ፌዴራል ወይም የማዕከሉ መንግስት ላይ ወይ በልጠው ይገኛሉ ወይም ደግሞ በማይታዘዙ እኩል በሆነ አቅም ላይ ይገኙና የእኛን ሌባ ለምን ነካህ? የፌዴራል government ሲሄድ እንዴ ይሄማ የእኛ ሌባ ነው፣ እንዴት አድርገህ እኛ ክልል ገብተህ በአገሪቱ ሕግ መሰረት ወንጀል የሆነ ነገር ወንጀል ነው በአገሪቱ። ስለዚህ እዛም ሄድክ እዛም ሄድክ የሚሸሽግህ መንግስት ካለ ይሄ መንግስት ከማዕከላዊ መንግስት ጋር እንትን እያለ አይደለም። ስለዚህ ምንድን ነው እየተሰራ ያለው? አሁን ፌዴራሊስት ነን የሚሉ ኃይሎች የክልላቸውን አቅም በማፈርጠም እዚህ ሀገር እኮ
ምናልባት ይሄ ኃይል ህወሓትና በህወሓት ዙሪያ የተሰባሰቡት
ማንም ይሄን የሚያደርግ ይሄን እንደዚህም የሚያስብ ቢኖር ህወሓትና በህወሓት ዙሪያ የተሰባሰበ አይደለም። ሌላ ኦሮሚያ ምን እየሆነ ነው ያለው? Let's be bold፣ በግልጽ ነገር ኦሮሚያ እንዲያውም አበጃችሁ ተብሎ ለመጀመሪያ ጊዜ መግለጫ የተሰጠው በአቶ ሽመልስ አብዲሳ ይመስለኛል። ኦሮሚያ ፖሊስ ኮሚሽነር ወጥተው ነው በዛ እንትን ለማጣራት ሙከራ በሚደረግበት ጊዜ ይሄማ በእኛ ልጆች ላይ የማይታሰብ ነው አይነት ነገር ሲባል የነበረው። የት ነው ያልተባለው? ለምንድን ነው ህወሓት ጋር ብቻ? የቱም ይህንን የሚያደርግ በክልሉ የሚሰራ አገራዊ ወንጀልን ደብቆ የእኔ ልጅ ካደረገው ትክክል ነው ብሎ የሚያምን አንድ፣ ሁለተኛ የክልሉ ኃይል የፌዴራልን ኃይል ሊመጣጠን የሚችል ደረጃ ላይ ለማደራጀት ቀን ከሌት የሚሰራ የትኛውም ኃይል፣ ይቺ ሀገር አብረን እንድንኖር የሀገሪቱ ህግ አለ። ኢትዮጵያ በምናወራበት ጊዜ ህገ መንግስት አለ አይደለም? እሱ ውስጡ ያለው ችግር ምናምን እናሻሽለዋለን፣ እንቀደዋለን፣ ወዘተ ወዘተ። ግን ህገ መንግስት አለ። በዚያ ህገ መንግስት እንኳን ለመተዳደር ፈቃደኛ ሳይሆን የራሱ ህገ መንግስት የራሱ በጋራ የተጻፈው ነው። ኢህአዴግ ነው ይህንንም አዘጋጀው ወይም አገሪቱን እየመራ ያለው። የኢህአዴግ አባል ፓርቲ የሆነው ወደ ክልሉ ሲሄድ ከዚህ የተቃረነ መጀመሪያ ህገ መንግስቱ እያንዳንዱን ነገር ይህንን እንዲያደርግ አስተምሯል። 27 ዓመት ከተመሰረተ ጊዜ ጀምሮ እሱ ውስጥ ነው ያለ ነው። ከዛ ባለፈ ደግሞ የራሱን ህገ መንግስት ያወጣና ግርማ ኦሮሚያ ሲሄድ ኢትዮጵያዊ አይደለም። ምክንያቱም ግርማ በሌላ ነገር ተሸፍኖ ነው እዛ የሚሄድ፣ አማራዊ ኢትዮጵያዊ ወር ምናምን ነገር፣ otherwise ግርማ የሚባለው ሰውዬ እኮ አታውቅም ይቺ ሀገር። ስለዚህ ኦሮሚያ የኦሮሞ ናት ተብሎ በሚል እሳቤ ውስጥ ያለና ይሄ ኦሮሚያ የምትባለውን ወይም ኦሮሞ የሚባለው አንደኛ ይሁንልን ብሎ የሚያስብ፣ ትግራይም በለው name it አሁን እኔ ስላነሳ ነው፣ አንተ ህወሓት ብቻ አይደለም። እንዲህ ካሰበ ሰው ኮንፌዴራሊስት ነው። የራሱ መንግስት ኖሮት ያንን መንግስት ይዤ መጥቼ ነው እዚህ ውስጥ የምገባው እንጂ አንድ አገር ነበረች። እሷ ደግሞ ራሳቸውን በቻሉ በተለያዩ መስፈርቶች አውጥተን በምንስማማው በህገ መንግስት በምናስቀምጠው መሰረት ለአስተዳደር ምቹ በሚሆኑ መልኩ የምትተዳደር ሀገር ትኑር። እሱን እንዴት እንደምንሰራ ነገር ግን አሁን እያንዳንዱን ከኢትዮጵያ ነጥለን ይዘን ወጥተን ቁጭ ካልን በኋላ እንደዚህ አሁን ከዚያ በኋላ ተነጋግረን እዚህ ጋር ደግሞ ሌላ አዲስ ኢትዮጵያን እንስራ በሚለው አስተሳሰብ ውስጥ ያለው ነው ኮንፌዴራሊስት ኃይል።
ትናንት ተከታትላችኋል? ኤልቲቪ ሰፊው ማህደር አንድ ውይይት ነበረ፣ አራት ሰዎች የተገኙበት።
አላየሁትም።
አንዱ ከኛ ፓርቲ ነበር፣ ሁለቱ አንዱ ከኦኤምኤን እና አንዱ ከባይቶና ክብሮም የሚባል ልጅ፣ ከኦኤምኤን ግርማ የሚባል ልጅ ነበር የተገኙት። እና በግልጽ ቋንቋ ምን አሉ? ማዕከላዊ መንግስቱ የክልል መንግስታት ታዛዥ ነው መሆን ያለበት። አንዱ ለሌላው ማጎብደድ ካለበት ማዕከላዊ መንግስት ነው እጅ መንሳትና ማጎብደድ ያለበት ለክልሎች። ክልሎቹማ የሀገሩ ባለቤቶች ናቸው፣ የፌዴራል መንግስቱ አለቆች ናቸው ነው። አልተሳሳቱም። እነሱ የፈጠሩት ነገር አይደለም። ይሄ ህገ መንግስቱ ነው ይሄን ያለው። ግልጽ ነው። ለዚህ ነው እኛ ይሄ ህገ መንግስት ካልተሻሻለ ህገ መንግስቱ የኮንፌዴሬሽን ህገ መንግስት ነው፣ የፌዴራል ህገ መንግስት አይደለም ብሎ ለዚህ ነው ግልጽ አድርገው አስቀመጡት። ብዙ ሰው አዲስ ሆኖበታል፣ ደንግጧል። በልጆቹም ላይ ቅሬታ ሊያድርበት ይችላል። ልጆቹ የፈጠሩት ነገር አይደለም። ይሄ ህገ መንግስቱ ነው ይሄ የሚለው። ቅድም ይልቃል እንዳለው በጠመንጃ በጉልበት ታስሮ ስለነበረ ነው ይሄን ነገር ህብረተሰቡ በጎላ ሁኔታ ያልተረዳው። እንዲህ አይነት ሀገር ነው ያለ። አንድ ኢትዮጵያ የምትባል ሀገር ኖራ ክልሎች አይደለም ያቋቋሟቸው፣ የተለያዩ መንግስታት ኖረው ነው ፌዴራል መንግስት አቋቋምን እያሉ ያለው። ይሄን ህወሓት ብቻ አይደለም፣ ምናልባት ሙሉ በሙሉ በሚባል ደረጃ ኦሮሚያ ውስጥ ያሉ ፓርቲዎች ይጋሩታል፣ ሌሎች ፓርቲዎችም አሉ። እነዚህ ኃይሎች ለኛ የኮንፌዴሬሽን ኃይሎች ናቸው። ይሄ ህገ መንግስት፣ ይሄ የፌዴራል አደረጃጀት መሻሻል የለበትም፣ መነካት የለበትም፣ እንደዚህ ሆኖ መቀጠል አለበት የሚሉ ኃይሎች ሁሉ የኮንፌዴሬሽን ኃይሎች ናቸው።
እኛ ያወጣንላቸው ስም አይደለም፣ የሚያምኑበት ህገ መንግስት ነው። ይሄን የሚያሳየው በደንብ ግልጽ ነው። ፌዴሬሽን እንደዛ አይደለም። በእኛ እምነት ኢትዮጵያ የሚያስፈልጋት ፌዴሬሽን ኢትዮጵያ የምትባል ሀገር አለች። ያቺ አገር ለአስተዳደር፣ ለኢኮኖሚ፣ ለመብት ማስከበር በሚያመች መልኩ ክልሎችን ታቋቁማለች። በክልሎችና በፌዴራል መንግስት መካከል ጥሩ የሆነ check and balance ይኖራል። ስልጣን እታች ላለው ህብረተሰብ decentralized ይሆናል። ይሄ ነው ፌዴራሊዝም። እነሱ እያሉ ያሉት ግን 87 ዓመተ ምህረት ነው ኢትዮጵያ የምትባል ሀገር እኛ ተስማምተን ያቋቋምናት ነው። ከዛ በፊት የነበረች ኢትዮጵያ empire ነች፣ አናውቃትም ነው የሚሉህ። ተመለስና እየው ይሄን።
ጥሩ።
አዎ። እና ግልጽ ነው ልዩነቱ ማለት ነው።
ወደ ኢንጂነር ስመጣ አንድ ሀሳብ ልጨምርና ወደ ማጠቃለያችን ይሆናል፣ ወደዚሁ እንሄዳለን። አሁን የሀገሪቷን ሁኔታ በሙሉ እያየን መጥተናል። በመጪው ምርጫ ውስጥ ዜጋ ነኝ ብሎ የሚያስበውንም ሰው በህግ የበላይነት ውስጥ መኖር መብቱን ግዴታውን አውቆ የሚኖረውንም ዜጋ ደግሞ የማህበረሰብ መብቴም ተከብሮልኝ መኖር እፈልጋለሁ፣ ባህሌን ማበልጸግ፣ ቋንቋዬን ማሳደግ ብሎም በጋራ የሚያስበውን ህዝብ ሊገዛችሁ የሚችለው ሀሳብ ከሌሎች ፓርቲ በተለየ በዚህ ጥምረታችሁ ውስጥ የምታወጡት ሀሳብ ምንድን ነው?
እሱ ምንም እኔ እንደው እሱ ቢሆን ኖሮ ጥያቄው ቀላል ጥያቄ ነበረ ለእኔ። The simplest thing that we can do is የራሳችን ሀሳብ articulate አድርጎ በማኒፌስቶ መልክ ቀርቦ በራስ talent ምርጫ እንዴት ማሸነፍ እንደሚቻል፣ እንዴት messaging ኣችንን ማድረግ እንዳለብን፣ የወቅቱን አጀንዳዎች እንዴት መቅረጽ እንዳለብን፣ ችግሮችን እንዴት አድርገን address ማድረግና መፍትሄ መፈለግ ቀላል ነበር። አሁን ግን እንደሱ ለማውራት እኔ አልችልም። መጀመሪያ ያ አሁን ኢትዮጵያ ውስጥ እንደዚህ አይነት ነገር ለማውራት ምቹ ሁኔታ የለም።
ለምን?
ይሄ ስብስብም ስንፈጥረው መጀመሪያ ያልነው አገር አድን ንቅናቄ ነው። ሀገርን ለማዳን የመሰባሰብ ነገር ነው። ሀገሩን ስናድነውም ደግሞ ከዛውም ከቀጥሎ የሚመጣው የሀገር ህልውናን አደጋ ላይ ያሉ ተቃርኖዎች ፌዴራል ሁኖ መተዳደር እና በኢትዮጵያ ውስጥ ህጋዊ አስተዳደር መመስረት የሚፈልጉና ኮንፌዴራል ኃይል ሁነው የሚመጡ ሰዎች የሚፈጥሩት ቅራኔ ነው። ይሄ ቅራኔ በአንድ አይነት መንገድ መፈታት አለበት። ከዛም አልፎ ወደ ምርጫ መግባት አለብን ካል ይሄንን እኛን የሚወክል የህብረተሰብ ክፍል ይዘን አገርን ለማዳንም ይሄንን ኃይል አንድ ተደራዳሪ ሆኖ አንድ አሸናፊ ኃይልም ሆኖ እንዲወጣ የማድረግና ምርጫም ተገዶ የመግባት ነገር ነው። ስለዚህ አሁን መጀመሪያ እነዛ ሰዎችን እኮ የሚወክሉትን አሁን ልደቱ ያለ ንግግር የተናገሩ ልጆች significant proportion represent ያደርጋሉ political ፓርቲዎች አለ፣ እኛ የምንለው አመለካከት አለ።
የሚወክሉት ማህበረሰብ
እነዚህ ሁለቱ ሀሳቦች በአንድ አይነት የሽግግር ጊዜ ካልታረቁ በዚህ ውስጥ የምንገባው ምን ልንሆን ነው? ሪፍረንደም ነው የምናካሄደው ወይ ኢትዮጵያን ለማፍረስ እና አብረን ለመኖር? ያ ደግሞ ሌላ ነው መንገዱ መሆን ያለበት፣ ምርጫ ሳይሆን ሌላ platform ነው። ለሱም ደግሞ ከሆነ የምንዘጋጀው ሌላው በሌላው ክፍል ውስጥ የሚሄድ በቅኝ ግዛት የሄደ ወይ በግዞት የሄደ ነው፣ ሀገሩ አይደለም። ስለዚህ ያ እንዴት ይኑር ብለንም በጨዋ ችግሩን address አድርገን መነጋገር አለብን። ሀገራቸው አይደለም። ለምሳሌ ኦሮሚያ ውስጥ ያሉ ሰዎች non ኦሮሞ የሆኑ ሰዎች ውስጥ ሀገራቸው ሳይሆን second class citizen ናቸው። ወይም ደግሞ እንደ ሌላው እንደ አውሮፓ ህብረት ሀገር በጋራ ቪዛ እየኖሩ የመስራትና የምን መብታቸው የሚጠበቅ ግን የፖለቲካ መብት የሌላቸው ሆነው እንነጋገር። አይ ሀገራቸው ነው የምንል ሰዎችም ደግሞ ማስረጃዎች እናምጣ፣ እንደራደር። ያ ባልሆነበት ሁኔታ አሁን ምርጫ የሚባለውን ነገር እኔ ለማሰብ ምልህ ራሴ ማታለል አልፈልግም። ስለማላምንበት ነገር ማውራት አልችልም። በዛ ሁኔታ እንደነገርኩ ያኛው ቀላል ነበር ለኛ፣ ምናልባትም ለእኛ ይቀላል በዛ አይነቱ ነገር ስራውም ያ ይቀላል።
በነገራችን ላይ አለን፣ ከዚህ ቀደም ማኒፌስቶ ይዘን ተወዳድረናል። ስለዚህ ወቅታዊ ሁኔታውን ግምት ውስጥ አስገብተን እሱን revised ማድረግ ነው። ከ97 ምርጫ በኋላ እኮ ኢህአዴግ የሚባለው ድርጅት እኮ developmental state ነኝ ብሎ እኮ ይተገብረው የሞከረውና በተወሰነም ደረጃ ቢሆን legitimacy ያገኘበት እኮ የኛ አስተሳሰብ እኮ ነው አይደል? ተኝቶ ከርሞ ያን ማኒፌስቶ ካየ በኋላ በምርጫ የፈጠረው ያው ያኔ ቅንጅትም
የኢዴፓ ማኒፌስቶ ማለት ነው።
ቅንጅት።
አሁን አብዛኞቻችን አሁን የሶስታችንን ብታይ ከዛ የተለየ አይደለም። ስለዚህ ትንሽ ጊዜው አልፏል። አሁን ከወቅቱ ጋር adjust አድርገን ይሄ ለእኛ የቀናት ስራ ነው፣ ችግር የለም።
አዎ፣ እና ይሄ ምንድን ነው ችግር ባልሆነው ነገር ላይ ለሚዲያ ሽፋን ብቻ ብሎ አውርቶ መሄድ አልፈልግም። እኔ ደግሞ ሰው እንዲረዳው የምፈልገውን እንጂ
ይህን የሚፈጥር አውድ የለም እያሉኝ ነው አሁን ባለው።
በቃ እሱ የለም። Literally አገር ሊፈርስ ነው። በቃ አገር አድን ነው መጀመሪያ እኛ ስብስብ።
በህግ ላንጠየቅ እንችላለን። ይህም ባለማለታችን በህሊና በታሪክ ተጠያቂ ነው የሚያደርገን። ዛሬ የኢትዮጵያ ጉዳይ የምርጫ ጉዳይ ነው ብለን ስለ ምርጫ ማኒፌስቶ፣ ስለ ምናምን ስለ ምናምን ስለ ስልጣን ከሆነ የምናወራው ቢያንስ በትውልድና በታሪክ እንጠየቃለን።
ህዝቡ ይህን እንዲረዳ እፈልጋለሁ።
አዎ፣ እሱም ሆኖ ደግሞ ስለ ምርጫ ብናስብ እስቲ ጣቢያውን ዞር አድርገውና ሌሎች ስለ ምርጫ ከሚፈልጉት የተለየ እኛ ምን ያንሰናል? እንደው አንተ ጨዋ ሆነህ ተረዳና በፖለቲካው በመቆየት፣ ሀሳብን በመግለጽ፣ በህዝብ ዘንድ ባለ credibility ም ሆነ integrity፣ በ constituency ስፋት፣ በምንወክለው አስተሳሰብ ሌላው የሚያገኘው እኛ የምናጣው ምንድን ነገር አለ? አሁን ምርጫ እንግባ ቢባል genuine ሆነህ ከተናገር ምንድን ነው የማጣው? እኔ አዲስ አበባ ውስጥ ከሌላው በተለየ የእኔ ፓርቲና እኔ አዲስ አበባ ላይ ምን እንሰጋለን?
የፓርቲ ጉዳይ
እስኪ ምን እናጣለን ብዬ ነው። ሌላው ምን አገኛለሁ ብሎ ነው እንወዳደር የሚለው ምን ሊያገኝ ነው? እኔ አንወዳደር ስል ምንም ፈርቼ ነው። 137 ሰዎችን አዲስ አበባ ላይ ማቅረብ፣ 23 ወንበር ማቅረብ ነው። ታዛቢ ነው አያስፈልገኝም። ከሶስት ሰዎች ውስጥ ሁለቱ ያውቁኛል እዚህ አዲስ አበባ ውስጥ በመንገድ መሄድ። ስለዚህ ወይ ይፈልገኛል ወይ አይፈልገኝም እንጂ አዲስ ሰው አላመጣም እኔ። ስለዚህ ምርጫ መግባት በጣም ቀላሉ ነገር ነው። የሚመርጥ ይመርጠናል፣ የማይመርጥ አይመርጠንም እንጂ አዲስ አደራጅተን፣ አዲስ አሳምነን፣ አዲስ የተለየ ነገር ፈጥረን we have been in the establishment for the last 10 plus years እና የእኛ ችግር እሱ አይደለም። መጀመሪያ አገር እንደ ሀገር ይኑረን፣ ከዛ በኋላ የሚሆነውን ነገር እናደርግ። አሁን እኮ የቸገረን ነገር ጌታቸው፣ ሰዎች seriously ችግሩን የሚረዳና ከላይ ከላይ የሚያላግጥ ሰው ነው አንድ ላይ የሚነጋገርና መግባባት በማይቻልበት ሁኔታ ላይ ነው ያለው። አንዳንድ ሰዎች አሁን ሀገሪቷ ችግር ላይ ናት ስትል ህወሓትም ይሄን አስተሳሰብ ይጋራል። ምክንያቱም የመጣው መንግስት የተዳከመ ነው፣ ገፍቶኛል ብሎ ቁጭት ስለሚያስብ በአስተሳሰብ ደረጃና በትንተና እኛ የምንለው ሲባልለት ደስ ይለዋል። ከዛ አንዳንድ የመንግስት ቀራቢ የሆኑ ሰዎች አይ እነሱማ እኮ የህወሓትን ሀሳብ ነው የሚያራምዱ ይላል። እና ይሄ ልክ ፋርም አፍሪካ ማንደው Animal Farm የሰራሁበት መስሪያ ቤት ስለሆነ ፋርም አፍሪካ መጣብኝ እና Animal Farm የሚል መጽሐፍ አለና እዛ ላይ አብዮተኛ ነኝ ያሉ ሰዎች መጨረሻ ላይ እንዳሁኖቹ ሰዎች እንደኛ ተከፋፍለው ምን ብለው በስልጣን ተጣልተው መልሰው አምባገነን ሆነው ሌላውን ህዝብ ሲያስፈራሩ ምንድን ነው የሚሉት?
አለ።
የመጨረሻ ጊዜ እነዛን animal ኦችን ያው የሰው ልጅ አባረው ነው እነሱ ሰው ልጅ ጨቆነም ብለው እንደዛ ያሉ እና the last word የሚያመጡባቸው ምን I hope ጆን እንዲመጣ የሚፈልግ ያለ አይመስለኝም እዚህ ጋር ይሏቸዋል። ልክ እኛም ጋር ህወሓት ተመልሶ ሊመጣ ነው የምትባል ድሮ ደርግ እንዳይመጣ ይሉን ነበር እነዛኞቹ። አሁን ደግሞ እነዚህ ህወሓት እንዳይመጣ እና ከ1945 በኋላ የተጻፈው Animal Farm ልክ እኛ ሀገር አሁን ያለውን አዋቂ ነን ብለው እኛን ለመፈረጅ የሚጠቀሙበት መጽሐፍ ከ70 ዓመት በፊት የተጻፈ ነው። ጆን እንዲመጣ የምትፈልጉ አይመስለኝም ይላቸዋል ሲያስፈራራ መልሶ።
አሳማ።
አዎ፣ እና የሰው ልጅ እንዳይመጣ ከዛ በኋላ እንዲህ ያደርግሃል እያለ ያስፈ እኛንም አሁን ህወሓትን ስንታገለው የኖር በህወሓት መሰረታዊ አስተሳሰብ ምንም የማንገናኝ ሰዎች ያለው ስርዓት ያበላሸነውን ነገር እንዳይነገር ያንን ህወሓት ስለሚናገረው ያንን የሚናገረው ሰው ህወሓት ነው ብሎ አሁን ይሄ እንግዲህ ምንድን ነው? ይሄ እውቀት የለበት፣ ጨዋነት የለበት፣ የሀገርን ችግር በእውነት መረዳት የለበት። ከእነዚህ ሰዎች ጋር እንዴት ብለህ ነው የምትከራከረው? እንዲህ ያለ ነገር ነው የሚያጋጥመው። ስርዓቱ እየተበላሸ ነው፣ አደጋ ላይ ሊከተን ነው። ዋናው active የሆነው force እና responsibility ያለበት እዛ ላይ ያለው ወራጁን ኃይል በሚገባውና በቅደም ተከተል እንታገለዋለን፣ ህወሓት በራሱ ደረጃ በሚጠብቀው። ይሄኛው ደግሞ ስልጣን ላይ ያለው ኃላፊነቱን ባለመወጣቱ፣ መስራት ያለበትን ባለመስራቱም የሚያበላሸው active የሆነው current የሆነው ኃይል የሀገሪቷን አቅጣጫ የሚቀይስ ነውና እዚህ ጋር የሚደረገው ስህተትም ሆነ መልካም ነገር ወሳኝ ነው ብለን ቅድሚያ ለዚህ መስጠታችንን አይ ህወሓትን እየተሳደብክ ኑር፣ ይሄንን ከተሳደብክ ጨዋ አይደለህም፣ constructive engagement የለህም፣ እኔ ያልኩትን ካልሆነ ብለህ ነው፣ ስልጣን ፈልገህ ነው ወይ ምናምን እና የሽግግር መንግስት እልህ አስጨራሽና አከራካሪ በፍጥነት ውጤቱን የማታየው በአስቸጋሪ ሁኔታ የምትገባበት ነው አይደል?
አማራጭ አጥተህ።
አዎ፣ ያን እንግባ አልን። እኛ ደግሞ ምርጫ ብንወዳደር 10 የምናገኝ 50ም የምናገኝ ከሌሎች ሁላ ጋር እኩል ነን። አንድም ብናገኝ ምንም የምናጣው የምናገኘው ነገር የለም። ያ ቀላል ግን አስቸጋሪውን የሽግግር መንግስትን የመረጥንን ሰዎች አቋራጭ ፈላጊና ስልጣን ፈላጊ ብሎ argue ያደርጋል። ይህን ከዚህ ጋር ምን ብለህ ትነጋገራለህ አንተ? ይሄን ጨዋነትም የለውም
እውቀትም የለም።
እውቀትም የለውም። ማለት ነጭና ጥቁርን አልለይም ካለ አንድ ሰው ስለዚህ ሰውዬ ምን ብለህ ታወራለህ? እና ብዙዎቹ ነገሮች ክርክሮችም ነገሮችም እኔ ሀገር ደግሞ አንድ ሰው የአደባባይ ሰው ነኝ ካለ በግል ህይወቱ ቢሆን that's fine።
በአጭር ጊዜ አሸንፎ በዛ በዛ ለመሄድ ምናምን ሊሆን ይችላል። ግን public responsibility assume ካደረገና አንድ ሰው በታሪክም በሚጠየቅበት ሁኔታ እንዴት እንደዚህ አይነት ነገሮችን ይዘው እንደሚመጡ ለእኔ ግራ ይገባኛል። እና አሁንም እኛ ምርጫ የመጨረሻው አማራጫችን ነው። ስንገባም የሚመጣውን አደጋ በምርጫው ሂደት ውስጥ ለመቀነስና የራሳችን role እንዲኖረን ከሂደት መውጣት ለእነዚህ እልህኞችና በአግባቡ ሳያስቡ በእልህ ከገቡበት ሰዎች ይልቅ የእኛ መኖር በሂደቱ ላይ መልካም ተጽዕኖ ይኖረው ይሆናል በሚል የሚገባበት እንጂ እንደው ምርጫ አሁን ኢትዮጵያ ውስጥ የሚገባበት ነው ብለን አይደለም የምንገባው። ስለዚህ በዛ ውስጥ ይሄ ፖሊሲ አለን፣ እኛ እንደዚህ ተወዳድረን በጋራ ማኒፌስቶ እንቀርባለን። ይሄ already አለን፣ ቀላሉም ስራችን ነው እና በዛ ደረጃ ነገሮችን ማየት ስለማንፈልግና የመጨረሻውን አማራጫችንን የመጀመሪያ አድርጎ ሰው እንዲያየው ስላልፈለግን ነው ይሄንን የምልህ።
በሀገራዊ ወቅታዊ የፖለቲካ፣ ኢኮኖሚያዊ፣ ማህበራዊ ጉዳዮች ላይ ያደረግነው ውይይት በዚሁ ይጠናቀቃል። አብሮነት ለኢትዮጵያ ፌዴራላዊ አንድነት አብሮነት ጥምረትን እናመሰግናለን። እግዚአብሔር ያክብርልን።
እግዚአብሔር ይስጥልኝ ጌታችን።
እሺ።